ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 31 ከክፍል 30 የቀጠለ ልማድ 3 ላይ The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ በአማርኛ ትርጉም ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ የማቀርብላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 31፣ የፍቅርና የህይወት ህጎች። ገደብ የሌለው ፍቅር በማከማቸት ተቀማጭ ሂሳብ ሲኖረንና በቀዳሚዎቹ የፍቅር ህግጋት ጥላ ስር ስንኖር ሌሎችን በህይወት ህግጋት ጥላ ስር እንዲኖሩ እናበረታታቸዋለን። በሌላ አገላለጽ ሌሎችን ያለ ቅድመ ሁኔታዎችና ግዴታዎች ስናፈቅር ደህንነት እንዲሰማቸው እንረዳቸዋለን። የሚኖራቸውን ዋጋ፣ ማንነትና ሐቀኝነትም አጽድቀን እናረጋግጥላቸዋለን። ለእኛ ሁኔታና ገደብ አጸፋ ከሚመልሱ ይልቅ ከውስጣቸው ከሚመነጭ ትዕዛዝ መሰረት የሚኖሩበትን ነፃነት እንሰጣቸዋለን። ይሄ ማለት እኛ ደካማና ልንን ማለት አይደለም። ይህም በራሱ ከፍተኛ መጠን ያለው ወጪ ወይንም ተቀናሽ ሂሳብ ነው። እንመክራቸዋለን፣ ምክንያታችንን እናቀርባለን፣ ገደብና እርምጃዎቻችንንም እንወስናለን። ከምንም በላይ ደግሞ እናፈቅራቸዋለን። የፍቅርን ተቀዳሚ ህግጋት ስንጥስ፣ ማለትም ከዚህ ታላቅ የተፈጥሮ ስጦታ ጋር ግዴታዎችና ቅድመ ሁኔታዎችን ስናያይዝ ሌሎቹ የህይወት ህግን እንዲጥሱ እናደርጋለን። እንዲቃወሙና ራሳቸውን እንዲከላከሉ በማድረግ ያለ እርሶ ተፈላጊነቴን ማረጋገጥ እችላለሁ፣ ነፃ ነኝ የሚል ስሜት ያሳድርባቸዋል። እውነታው ግን ነፃ ያለ መሆናቸው ነው። ተቃራኒ ጥገኞች ናቸው። ተቃራኒ ጥገኛ መሆን የጥገኝነት ሌላ ገጽታ ሲሆን የማያቋርጥ የእድገት ሁኔታ ወይንም ሂደት ዝቅተኛ ጫፍ ነው። በመሆኑ የዚህ አይነት ሰዎች ተቃዋሚና የጠላትነት መንፈስ የሚታይባቸው ይሆናሉ። ከውስጣቸው የሚመነጩትን የራሳቸውን ትዕዛዛት በተነሳሽነት አድምጠው ከከበሬታ ምላሽ ከመስጠት ይልቅ መብታቸውን ለማስከበር የበለጠ ትኩረት ይሰጣሉ። አመጽ በአእምሮ ውስጥ ሳይሆን በልብ ውስጥ የሚቀመጥ ቋጠሮ ነው። የሚፈለገውን ዋና ነገር ተቀማጭ ሂሳብን ማሳደግ ነው። ለዚህ ደግሞ ገደብ የሌለው ፍቅርን ሳያቋርጡ ማከማቸት ያስፈልጋል። በአንድ ወቅት በአንድ ስመጥር ትምህርት ቤት ውስጥ የተማሪዎች ጉዳይ ኃላፊ የሆነ ወዳጅ ነበረኝ። ለረጅም ጊዜ ገንዘብ በመቆጠብ ልጁን በዚህ ተቋም ውስጥ ሊያስገባው ያቅድ ነበር። ይሁንና ጊዜው ሲደርስ ልጁ ሐሳቡን አልተቀበለውም። ነገሩ አባትየውን ሐሳብ ውስጥ አስገባው። ከዚያ ትምህርት ቤት ትምህርቱን አጠናቆ ቢወጣ ለልጁ ትልቅ ዕድል ነበር። ከዚህ በተጨማሪ ልጁን በዚያ ትምህርት ቤት አስተምሮ ለትልቅ ማዕረግ ማብቃት የቤተሰባቸው ልማድ ነው። ከወዳጄ ልጅ በፊት የነበሩት ሶስት ትውልዶችም በዚህ ትምህርት ቤት ነበር የተማሩት። አባትየው ብዙ ምክንያቶችን በማቅረብ አነጋግሮት ልጁን እሺ እንዲል ገፋፋው። ልጁም ሐሳቡን እንደሚቀይርና እሺ እንደሚለው አባቱ ተስፋ ነበረው። አባትየው ለልጁ ያስተላለፈለት የብልጠት መልእክት ገደብ ያለው ፍቅር ነበር። ልጁ አባቱ ከዚያ ትምህርት ቤት እንዲማር ያሳየው ጉጉት እሱ በልጅነቱና በግለሰብነቱ ለራሱ የሰጠውን ግምትና አስተሳሰብ የበለጠ መሰለው። በዚህም በጣም ሰጋ እና የራሱን ማንነትና ሐቀኝነት ይዞ ለመቆየት ከራሱ ጋር ብዙ ታገለ። ውሳኔውን በማጠናከር ጥረቱን በእጥፍ ጨምሮ ባለመሄድ ውሳኔውን ለመጽናት ሞከረ። ለረጅም ጊዜ ካሰለሰለ በኋላ አባትየው ለልጁ የሚሰጠውን ፍቅር ለመቀየርና መስዋዕትነትን ለመክፈል ወሰነ። እሱ በሚፈልገው በተለየ መልኩ ልጁ የራሱን ምርጫ ማድረግ እንደሚችል ያውቃል። ይሁንና ወዳጅና ባለቤቱ የልጃቸውን ምርጫ ከግምት ሳያስገቡ ልጃቸውን ያለ ገደብ ለማፍቀር ውሳኔ ላይ ደረሱ። የትምህርቱ ሁኔታ አበክረው የሚያስቡበት ነገር በመሆኑና እሱ ከመወለዱ ጀምሮ ያቀዱትን የተዘጋጀበት በመሆኑ ይህንን ለማድረግ እጅግ በጣም ከብዷቸው ነበር። አባትና እናት በጣም አስቸጋሪ በሆነ ሂደት ውስጥ አልፈው ገደብ የሌለው ፍቅርን ምን እንደሚመስል በተግባር ለማሳየት ብዙ ጥረት አደረጉ። ለልጃቸውም እያንዳንዱን የሚያደርጉትን ነገርና ለምን እንደሚያደርጉት ይነግሩት ነበር። ከዚያም ሙሉ በሙሉ ታማኝ ሆነው ውሳኔው ለእርሱ የሚኖራቸውን ያልተገደበ ፍቅር ላይ ተጽዕኖ እንደሚያደርግ ሊነግሩት የሚችሉበት ደረጃ ላይ መድረሳቸውን ነገሩት። ይህንን ያደረጉት ለመግባባትና ሐሳቡን እንዲቀይርላቸው ለመሞከር አልነበረም። ነገሩን ያደረጉት የእድገታቸውና የስብዕናቸው ለውጥ አንዱ አካል በመሆኑ ነው። በወቅቱ ልጃቸው ብዙም ምላሽ ባይሰጣቸውም ወላጆቹ በአእምሯቸው ያኖሩት ገደብ የሌለው ፍቅር ተምሳሌት በስሜታቸው ላይ ለውጥ እንዳይፈጠር አድርጎ ነበር። ከሳምንት በኋላ ልጁ እነሱ እንዲሄድ ወደሚፈልጉበት ትምህርት ቤት ላለመሄድ ቁርጥ ውሳኔ ላይ መድረሱን ነገሯቸው። ለዚህ አይነት ምላሽ በሚገባ ተዘጋጅተው ስለነበር ለሱ የሚያሳዩትን ገደብ የሌለው ፍቅር አላቋረጡም። ሁሉም ነገር እንደነበረው ሆነና ሕይወታቸውን በተረጋጋ ሁኔታ መምራት ጀመሩ። ከጥቂት ጊዜ በኋላ በጣም የሚገርም ነገር ተከሰተ። ልጁ ሁኔታውን በጥልቀት ካመዛዘነ መሸሽ እንደሌለበት ተሰምቶት በጥልቀት ውስጡን በመመርመር ያንን የትምህርት ዕድል መጠቀም እንደሚፈልግ ተረዳ። ትምህርት ቤቱ እንዲቀበለውን ማመልከቻ አስገባና ሁኔታውን ለአባቱ ተናገረ። አባትየው የልጁን ውሳኔ ሙሉ በሙሉ በመቀበል ያለ ገደብ ፍቅሩን ይሰጠው ቀጠለ። አባትየው የልጁን ውሳኔ ሙሉ በሙሉ በመቀበል ያለ ገደብ ፍቅሩን ይሰጠው ቀጠለ። ወዳጄ በጣም ተደሰተ። ደስታው ግን ገደቡን አላለፈም። ምክንያቱም ያለምንም ቅድመ ሁኔታ ሰዎችን ማፍቀር እንደሚቻል ተምሮ ነበርና። የተባበሩት መንግስታት የቀድሞ ዋና ጸሐፊ ዳግ ሃመርሾልድ የብዙ ሰዎችን ልብ ዘልቆ የሚገባ ጥልቅ ንግግር አድርገው ነበር። ለብዙ ደህንነት በትጋት ከመጣር ራስን ለአንድ ግለሰብ ሙሉ በሙሉ አሳልፎ መስጠት የበለጠ የላቀ ተግባር ነው ብለው ነበር። ይህንን አባባል እኔ የምረዳው በቀን ውስጥ 8፣ 10 ወይንም 12 ሰዓታት ወይንም በሳምንቱ ውስጥ 5፣ 6 ወይንም 7 ቀናትን ለብዙ ሺህ ሰዎች ወይንም ለስራዬ ላጠፋ እንደምችል፣ ይሁንና ከባለቤቴ፣ ከልጄ ወይንም ከስራ ባልደረባዬ ጋር ጥልቅና ትርጉም ያለው ግንኙነት ሊኖረኝ እንደማይችል ነው። በእርግጥ እነዚያን ሁሉ ሰዓታት ለብዙ ሰዎችና ለተለያዩ ምክንያቶች መስዋዕትነት እያደረግሁ ከመቆየት ይልቅ አንዱን ግንኙነት በአግባቡ ለመመስረት የላቀ ስብዕና፣ የበለጠ ትህትና፣ ድፍረትና ጥንካሬን ይጠይቃል። ለ20 ዓመታት በብዙ ድርጅቶች ውስጥ በአማካሪነት ካገለገልኩ በኋላም በተደጋጋሚ በዚህ አባባል ልቤ ይነካል። በብዙ ድርጅቶች ውስጥ ያሉ ችግሮች የሚመነጩት ከላይ ከሚኖሩት የግንኙነት ችግሮች ነው። በሁለት ሸሪኮች፣ በድርጅቱ ባለቤትና በፕሬዝዳንቱ ወይንም በፕሬዝዳንቱና በምክትል ፕሬዝዳንቱ መካከል ካሉ አለመግባባቶች ነው። በትጋት የተለያዩ ስራዎችን ከብዙ ሰዎች ጋር ከመስራት ይልቅ እነዚህን ጉዳዮች መጋፈጥና ውሳኔ ላይ መድረስ የበለጠ የጨዋነት ስብዕና እንዲኖር ይጠይቃሉ። የሃመርሾልድ አባባል ለመጀመሪያ ጊዜ አጋጥሞኝ ያነበብኩት በአንድ ድርጅት ውስጥ እሰራ በነበረበት ጊዜ ነው። በዚያ ድርጅት ውስጥ በእኔና በቅርብ ረዳቴ መካከል የሥራ ኃላፊነት ግልጽነት አልነበረም። በተለይ የአስተዳደር ስራችንን አስመልክቶ በመካከላችን የነበረውን የሥራ ድርሻ የኃላፊነትና የእሳቤ ልዩነቶች በግልጽ ለመነጋገር ድፍረቱ አልነበረንም። በመካከላችን ይፈጠር የነበረውን አስቀያሚ እሰጥ አገባ ለማቋረጥ በማሰብ ለወራት ያህል ሁኔታዎችን ለማርገብ እየሞከርኩ ስሰራ ቆየው። ታዲያ በዚያን ጊዜ በሁለታችንም ውስጥ መጥፎ የሆኑ ስሜቶች እያደጉ ነበር። ራስን ሙሉ ለሙሉ ለአንድ ግለሰብ አሳልፎ መስጠት ለብዙዎች ደህንነት ሲባል በትጋት ከመጣር የበለጠ የላቀ መሆኑን ካነበብኩ በኋላ ያንን የተበላሸ ግንኙነት ለማደስ ልቤ ተነሳሳ። ታዲያ ከፊቴ ለሚጠብቀኝ ተግባር ራሴን ማስታጠቅ ነበረብኝ። ምክንያቱም ጉዳዮችን በግልጽ አንስቶ በመነጋገር ጥልቀት ያለው መግባባትና ቃልን ማክበር ላይ ለመድረስ ከባድ እንደሚሆን ይገባኝ ነበር። ሰውየውን ለመነጋገር በሄድኩበት ጊዜ ምን ያህል በተስፋ ተሞልቼ እንደነበር አስታውላለሁ። ሰውየው በራሱ መንገድ የሚመራ፣ የሚሳሳት የማይመስለው አስቸጋሪ ሰው ነበር። እንደዚያም ሆኖ ግን ጥንካሬውና ችሎታውን እፈልገዋለሁ። ፊት ለፊት መጋፈጡ ግንኙነታችንን እንዳያደበዘውና የምፈልገውን የእሱን ጥንካሬ እንዳያሳጣኝ ስጋት አድሮብኝ ነበር። ተስፋ የሚጣልበት ጉብኝት ለማድረግ ሲያስፈልግ አእምሮን ለማዘጋጀት አስፈላጊ ነው ብዬ የማስበውን መነባነብ በቃሌ ወጣሁትና በመጨረሻው ተረጋግቼ አደቤ ገዛው። ማድረግና መናገር ካለብኝ ነገሮች ይልቅ ራሴን በመርህ ዙሪያ አዘጋጀሁት። በመጨረሻም አእምሮዬ ሰላም አግኝቶ ለመስተጋብሩ ድፍረት አገኘው። በጣም የደነቀኝ ነገር ሰውየውን ባገኘሁት ጊዜ እሱም ለሁኔታው በደንብ አስቦበት የዚህ አይነቱን ንግግር በናፍቆት እየጠበቀ የነበረ መሆኑን ነው። ያንን ያህል አስቸጋሪና ራሱን በመከላከል ላይ ብቻ ትኩረት የሚያደርግ ሰው አልነበረም። የአመራር ዘያችን በጣም የተለየ ነበር። በድርጅቱ ውስጥ ያሉት ሰራተኞችም አጸፋዊ ምላሽ የመጣው ከዚህ ልዩነታችን የተነሳ ነበር። ሁለታችንም አንድ አለመሆናችን ችግር መፍጠሩን አምነን ተቀበልን። በተደጋጋሚ ስንገናኝ ጥልቅ በሆኑ ጉዳዮች ላይ ፊት ለፊት ተነጋገርንባቸው። እያንዳንዱን ችግር አንድ ባንድ አብጠልጥለን በመከባበር ተነጋገርንባቸውና የችግሮችን መንስኤ አውቀን የመፍትሄ ሀሳቦችን ተለዋወጥን። በጥሩ ሁኔታ የተሟላ ቡድን መፍጠር ከመቻላችን ሌላ ከፍተኛ የመተሳሰብ ስሜትን ለማዳበር ችለናል። ይህ በመሆኑም በጋራ ሆነን በመስራት ውጤታማ የመሆን ብቃታችንን በሚገርም ሁኔታ አሳደግን። ውጤታማ የሆነ ስራን፣ ቤተሰብን ወይንም ትዳርን ለመምራት አስፈላጊውን አንድነት ለመፍጠር ጥንካሬና ድፍረት ያስፈልጋል። ግንኙነትን ለማዳበር የላቀ ስብዕና የሚኖረውን ፋይዳ ብዙ ሰዎችን ሊያተጋ የሚችል የአስተዳደር ችሎታ እንኳን አይተካውም። ተቀዳሚዎችን የፍቅርና የሕይወት ሕግጋት ጥላ አድርገን አንዳችን ለሌላችን መኖር የግድ አስፈላጊ ነገር ነውና። በስራ ላይ ውጤት ለማምጣት ችግር የሚፈጥሩ ነገሮች ለውጤታማነት አቅም ማደግ እድል ይፈጥራሉ። ይህ አይነቱ ልምድ አንድ ከፍተኛ ኃይል ያለው የእርስ በርስ መረዳዳት ወይንም መደጋገፍ ተምሳሌት በአእምሮዬ ውስጥ እንዳጎለበት አድርጎኛል። ይህ ተምሳሌት ነገሮችን የምናይበትን መንገድ ይመለከታል። ለብዙ ወራት ችግርን እንደሚያስቆጣ ነገርና እንደሚያደናቅፍ ጋሬጣ በመቁጠር ላስወግደው ስሞክር ቆይቻለሁ። በተቻለ መጠንም ከአጠገቤ ገለል እንዲልልኝ ምኞቴ ነበር። በኋላ ላይ ሳስበው ግን ችግር ሲፈጠር እንደ አንድ የተሟላ ቡድን አብረን እንድንሰራ የሚያደርገንን ጥልቅ የሆነ ግንኙነት ለመመስረት እንደሚያስችለን ተገነዘብኩ።
ከመደጋገፍ መንፈስ አንጻር ስንመለከተው እያንዳንዱ በስራችን ላይ ውጤት እንድናመጣና እንቅፋት የሚሆንን ችግር የውጤታማነት አቅማችንን ለማሳደግ የሚያስችለንን እድል መፍጠር ይቻላል ብዬ አስባለሁ። ይህ ደግሞ ከመደጋገፍ የሚገኘውን ውጤት በአያሌው የሚያሳድገውን የጥልቅ ስሜቶች ባንክ ለመመስረት ያስችለናል። ወላጆች ልጆቻቸው የሚፈጥሩትን ችግር ስሜትን የሚያስቆጣ ሸክም አድርገው በአሉታዊ መንገድ ከሚያዩት ይልቅ መልካም ግንኙነት ለመፍጠር የሚያስችል አጋጣሚ እንደሆነ አድርገው ቢያዩት የወላጆችና የልጆች የመቀራረብ ባህሪ ሙሉ በሙሉ ይቀየራል። ወላጆችም የልጆቻቸውን ሀሳብ ለመረዳትና ለመገንዘብ የበለጠ ፈቃደኛ ይሆናሉ። ሌላው ቀርቶ ይደሰታሉ። ልጃቸው አንድ ችግር አጋጥሞት ወደ እነሱ በመጣ ጊዜ ውይ ምን አይነት ጣጣ ነው፣ እንደገና ሌላ ችግር ብለው ከማሰብ ይልቅ ልጄን ለመርዳትና ግንኙነታችንን የበለጠ ለማሳደግ የሚያስችለኝን አጋጣሚ አገኘሁ፣ እንዴት እድለኛ ነኝ የሚል አርአያነትን ይከተላሉ። ብዙ ቅርበቶችን በውል የታሰሩ ከመሆን ይልቅ እያደጉ የሚሄዱ ሆነው ይለወጣሉ። እናም ሕፃናት ወላጆቻቸው ለችግሮቻቸውና ለራሳቸውም ጭምር የሚሰጡትን ዋጋ እየተረዱት ሲሄዱ በመካከላቸው ጠንካራ የፍቅርና የመተማመን ጥምረት ይፈጥራሉ። ይህ አርአያነት ያለው ሀሳብ በስራ ዓለምም ከፍተኛ ጠቀሜታ አለው። አንድ ብዙ ቅርንጫፎች ያሉት የሸቀጣሸቀጥ ሱቅ ይህንን ሀሳብ አርአያ በማድረግ በመስራቱ በደንበኞቹ ዘንድ ታላቅ አመኔታን አግኝቷል። አንድ ደንበኛ ችግሮቹን ይዞ ወደ ሱቁ ሲመጣ ችግሩ በጣም ትንሽ ቢሆንም አስተናጋጆቹ አጋጣሚውን ከደንበኞቹ ጋር ያላቸውን ግንኙነት ለማሳደግ እንደሚያስችል ያዩታል። በደስታና በጉጉት በደንበኞቹ ቀርበው ደንበኞቹን በሚያስደስት መልኩ ችግሩን ለመፍታት ጥረት ያደርጋሉ። ደንበኞቹም በአክብሮትና በደግነት ቀርበው የትም ቢሄዱ በማያገኙት አይነት ይስተናገዳሉ። በመሆኑም ደንበኞቻቸው በፍጹም ወደ ሌላ ቦታ ለመሄድ አያስቡም። እርስ በርስ ለመግባባት ለሚኖረው እውነተኛ ፍላጎት ውጤታማነት በስራ ላይ የምናገኘውን ውጤትና ያንን ውጤት ለማምጣት ያለንን አቅም ሚዛናዊ መሆኑ አስፈላጊ መሆኑን ተገንዝበን ችግሮቻችን ውጤታማ የመሆን አቅማችንን ለመጨመር የሚያስችሉን አጋጣሚዎች እንደሆኑ ልንቆጥራቸው እንችላለን። የመግባባት ልምዶች። አሁን የጥልቅ ስሜቶች ካዝናን ተምሳሌት በአእምሯችን በመኖር ህዝባዊ ወይንም የጋራ ድል ወደሚያስገኙት ከሌሎች ጋራ ስንሰራ ስኬት ወደምናገኝበት ልማዶች ለመሸጋገር ተዘጋጅተናል። እግረ መንገዳችንንም እነዚህን ልማዶች እንዴት አብረው እንደሚሄዱና ውጤታማ የሆነ መግባባትን እንደሚፈጥሩ እናያለን። ከዚህም በማያያዝም ከሌሎች ሀሳቦችና ባህሪያት ጋር ምን ያህል ትውውቅ እንዳለን እንመለከታለን። በተጨማሪ በተሻለ ደረጃ ውጤታማ የሆነ መግባባት ሊኖር የሚችለው በእውነተኛዎቹ ነፃ ሰዎች መካከል መሆኑን ማየት እንችላለን። ህዝባዊ ድልን በተለመደው የአሸንፋለሁ ወይንም የያሸንፋሉ ድርድር ዘዴ፣ በጽሞና በማዳመጥ ዘዴ ወይንም ችግሮችን ለመፍታት የተለያዩ ዘዴዎችን በመፍጠር ዘዴ ለማግኘት አይቻልም። እነዚህ ዘዴዎች ከሰዎች ጸባይ ላይ የሚያተኩሩና አስፈላጊውን የሰዎች ስብዕና መሰረት ቀነጣጥበው የሚያሳዩ ናቸው ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ ልማድ 4 ክፍል 32ን እናያለን። እስከዛው ሰላም ጤና ከእናንተ ጋር ይሁን። ቸው፣ ደህና ሆኑልኝ።